እንዲህ ለፍቅር፣ ለይቅርታ፣ ለአንድነት፣ ለመደመር ተሰባስበው ማየት ምን ያህል ተስፋ እንዳጫረብኝ ስነግራችሁ ታላቅ ክብርና ከፍተኛ ደስታ።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ሕዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን
ባንዲራ የሀሳብ መግለጫ ማሳያ አርማ ነው። የፓርቲዎች አርማ ነው። የፓርቲዎች አርማ የእነሱን እሳቤ የሚገልጹበት አንዱ መንገድ ነው። በጽሁፍ ይገለጻል፣ በአርማ ይገለጻል፣ በሞቶ ይገለጻል፣ በህገ ደንባቸው ይገለጻል፣ በንግግራቸው፣ በአሰራራቸው፣ በአደረጃጀታቸው ይገለጻል። አንዱ መግለጫ ነው። እኛ ምንድን ነው ያልነው? ማንም ሰው በሰላማዊ መንገድ መጥቶ በሀሳብ ልዕልና ማሸነፍ ይችላል ብለናል። ባንዲራን ይጨምራል። ይህ ጉዳይ ችግር የለውም። ባንዲራ በጣም ቀላል ነገር ነው። ብዙ ዓለም ላይ ባንዲራ እየተቀያየረ የኖረው የአሜሪካ ባንዲራ ዛሬ የምናየው 13 ጊዜ ተቀይሯል። ሲጀመር አንድ ኮከብ አልነበረውም። አግድም ብቻ የነበረው እየዋለ እያደረ state ሲጨመር ኮከብ ተጨምሮ ዛሬ እንደምታዩት 50 ምናምን ደርሷል። የእኛም ባንዲራ መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ህገ መንግስታዊ በሆነ መንገድ ተወያይቶ፣ መክሮ፣ ዘክሮ፣ ድምፅ ሰጥቶ ሊቀይረው ይችላል። ለዚያ ትዕግስት የሌለው ሰው፣ ዛሬ በጉልበት ካልሆነ በውይይት አይቀየርም ብሎ የሚያስብ ሰው ተሸናፊ ነው። ምክንያቱም ልክ እሱ ጉልበት እንዳለው ሌላውም ሰው ጉልበት አለው። ልክ እሱ መግደል እንደሚያስበው ሁሉ ሌላውም ሰው ባለው አቅም መግደል ወይም ራሱን መከላከል ያስባል። በዚህ approach ኢትዮጵያ እናፈርሳለን። ሌላ ሶማሌን ለመፍጠር፣ ሌላ ደቡብ ሱዳን ለመፍጠር እና ለእኛ ብቻ ሳይሆን ለቀጠናው ሀገር ሸክም ለመሆን ነው ሩጫው። አሁን ኑ ያልናቸው ኃይሎች አርማቸውን፣ ባንዲራቸውን፣ ሀሳባቸውን፣ ፍልስፍናቸውን በሰላማዊ መንገድ ለህዝባቸው መንገር ማሳመን ይችላል። ይኸው ምርጫ እየመጣ ነው ከፊታችን። ህዝብ ይበጀኛል፣ ያዋጣኛል ካለ ይመርጣቸዋል። ሰው ሳይገሉ፣ መኪና ሳያፈርሱ መንግስት መሆን ይቻላል። ለምንድን ነው እየዋልን እያደርን ወደኋላ የምንመለሰው? ያልን እንደሆነ አልተለወጥንም። የተለወጠ ፖለቲካ የለም። አሁን የስልሳዎቹ ፖለቲካ ነው። እናሸንፋለን እና እናሸንፋለን ፖለቲካ ስለሆነ በመሸናነፍ ላይ የተመሰረተ ፖለቲካ አብረን እናሸንፍን እንደ አዲስ ካልተጎናጸፈ በስተቀረ የተሟላ ድል አያመጣም እንጂ ባንዲራ ብቻ ሳይሆን ማንኛውም ሀሳብ ፓርላማ ውስጥ ይስተናገድ እኮ እያልን ነው። የትኛውም ሀሳብ ፓርላማ ውስጥ ገብቶ ይስተናገድና መካከለኛ የሆነ፣ ፈረንጆቹ the good mean የሚሉት ማለት ነው፣ ሁሉን አቅፎ የሚሄደው አሸናፊ ሆኖ ይቀጥላል። አሁን ሰው ወደ ልቦናው ሲመለስ ይህን ጩኸትና ዝላይ ይቀበላል ብላችሁ እንዳታስቡ። የሰው ችግር ስራ ነው። የሰው ችግር ያሰበውን የፈለገውን ነገር በነፃነት እንደ ዜጋ መናገር ነው። ለዚህ ነው ሚዲያውን የከፈትነው። ለዚህ ነው መድረኩን የከፈትነው። መንግስት መቆጣጠር ስለማይችል፣ ፖሊስ ስላጣ፣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም። በጉልበት አይደለም ጉዳዩ፣ በክላሽ አይደለም ጉዳዩ፣ በፍቅር ነው የምናሸንፈው፣ በሰላም ነው የምናሸንፈው፣ በመተቃቀፍ ነው የምናሸንፈው። ማን ነው የሚያሸንፈው? የኢትዮጵያ ሕዝብ። በግል የሚያሸንፍ group እኮ የለም። የሚያሸንፍ ካለ የኢትዮጵያ ሕዝብ። ለምን? ለልማት፣ ለምን? ለሰላም። ሰላምና ልማትን ያልተረዳ፣ ሰላምና ልማት ደግሞ ለሕዝብ መሆኑ ያልገባው የትኛውም የፖለቲካ ፓርቲ ኃይል ካለ መቼም አሸናፊ አይሆንም። ገዢ ሊሆን ይችላል፣ ግን አሸናፊ መሆን አይችልም። አሸናፊነትና ገዢነትን መለየት ያስፈልጋል። ኢንሳ በሚመለከት ወደፊት biography ውን እጽፋለሁ። እጅግ በጣም የምኮራበት ስራ የሰራሁበት ተቋም ነው። ምንም የሚያሳፍር ተግባር ኢንሳ ያለው ፈጽሜ አላውቅም። ከዚህን አስመልክቶ ማንኛውም ሰው መረጃ ካለው መረጃውን ለሕዝብ ይፋ ማድረግ ይኖርበታል። እኔ ነፍስ ካወቅኩ ጊዜ ጀምሮ ኢትዮጵያውያንና ኢትዮጵያን የሚጎዳ ስራ ሆን ብዬ ሰርቼ አላውቅም። ይሄ በደሜ ውስጥ ያለ እውነት ስለሆነ ምንም አይነት መረጃውን ሳላይ በድፍረት መናገር እችላለሁ። የሆነ ሆኖ እንደዚህ አይነት ነገር ካለ ለሕዝብ መግለጥ ጥሩ ነው። ምክንያቱም ሚዲያዎች አሁን ያልተሰራ ያልተነገረ በሚናገሩበት ዘመን የሚነገር ነገር ማስረጃ ይዞ ማስቀመጥም ትክክል አይደለም። ያልተራበን ሕዝብ Photoshop አድርጎ ተርቧል ብሎ ማቅረብ የሚደፍር ሚዲያ ባለበት ሀገር ውስጥ ተጨባጭ ማስረጃ እያለ ማስቀመጥ ትክክል አይደለም እና በእናንተም በኩል አቶ እስክንድር መረጃ ካላችሁ ለሕዝብ መግለጥ የሚያስጠይቅ ከሆነ እንደ ተራ ዜጋ መጠየቅ፣ የሚያስወቅስ ከሆነም ለመወቀስ ዝግጁ ነኝ። እንደዚህ አይነት ስጋት መኖር የለበትም። በየደረጃው ያሉ ኃላፊዎችም ማወቅ የሚገባቸው እነሱን በሚመለከት ጉዳይ ላይ ፌስቡክ ላይ ተጥደው ከሚያጠፉት ጊዜ ይልቅ ተገቢ መረጃ ለሚዲያዎች መስጠት አለባቸው። ተገቢ መረጃ ማለት ሚዲያ የፈለገውን ሁሉ መስጠት ማለት አይደለም። የሚያውቁትን፣ ያዩትን፣ ምን ቢነገር ጠቃሚ መረጃ መስጠት አለባቸው። ያ ካልሆነ vacuum የሚባል ነገር የለም። ጭንቅላት ባዶ መቀመጥ የሚችል ቅል አይደለም። ያገኘው እና የተጨመረበትን ይቀበላል። ትክክለኛ መረጃ ካገኘ እሱን ያስተጋባል። ትክክለኛ መረጃ ካላገኘ ያገኘውን ይወስዳል። ሰው ማመዛዘን እንዲችል አስፈላጊውን መረጃ በወቅቱ መስጠት ከሁላችንም የሚጠበቅ ይሆናል። ያ ባለመሆኑ ችግሮች ያጋጥማሉ። የሚዲያ ሰዎችን በሚመለከት እናንተም ሚዛናዊ ነገር ፊትና ኋላ እየሄዳችሁ፣ ታሪክ እያገላበጣችሁ፣ fact እያገላበጣችሁ ህዝቡ ገለልተኛ በሆነ መንገድ አንዳንድ ጉዳዮችን መገንዘብ እንዲችል ማድረግ አለባችሁ። ለምሳሌ አክራሪ ኃይሎች ለብቻ ለብቻ ሲጮሁ አንድ መድረክ ላይ መጥቶ እንዲናገሩ ማድረግ የእናንተ ስራ መሆን አለበት። ለዚህም ጠቅላይ ሚኒስትሩ መድረክ እንዲያመቻች መጠበቅ የለበትም። የሚዲያ ስራ ነው። ሁለተኛ፣ ባለፉት ዓመታት ያገኘናቸውን ወርቃማ ለውጦችና ድሎች በሚዛን ማስቀመጥ፣ ቀረ የሚባል ጉዳይ ደግሞ ካለ እዚህ ጋር፣ እዚህ ጋር፣ እዚህ ጋር መሰራት አለበት ብሎ መጠቆም፣ guide ማድረግ የእናንተ ስራ ነው። አንደኛ ለመረጃ ቅርብ ናችሁ። ሁለተኛ ታሪክ እየሰራችሁ በየቀኑ የታሪክ ጸሐፊዎች ስለሆናችሁ እንዳይዛባ ሚናችሁን መወጣት ይኖርባችኋል። በጥቅሉ ኢትዮጵያ ውስጥ አሁን ያለው ሁኔታ ለአንዳንዶች ተስፋ፣ ለአንዳንዶች ስጋት፣ ለአንዳንዶች ደግሞ ግራ የሚያጋባ ምልከታዎች ይይዛል። ኢትዮጵያውያን በተባበረ ክንድ፣ በተደመረ ሀሳብ ኢትዮጵያን ለመገንባት ሁላችንም የምንሮጥ ከሆነ፣ ደከመኝ ሰለቸኝ ሳንል ያለንን በመስጠት ለዚች ሀገር መስራት የምንችል ከሆነ በጣም በአጭር ጊዜ ውስጥ ኢትዮጵያ መለወጥ ይቻላል። ኢትዮጵያን ለመለወጥ በልመና፣ በብድር ምንም ያህል ነገር ብናመጣ መቀየር አይቻልም። ኢትዮጵያውያን ለመቀየር መወሰን አለባቸው። ኢትዮጵያውያን ለመቀየር ከወሰኑ ከውጭ የምናገኛቸውን ድጋፎች፣ የእውቀትም የገንዘብም ድጋፎች በመጠቀም እኛ ግን ዋነኛ actor በመሆን ከሰራን ለመቀየር ዝግጁ የሆነች አገር አለን። ያን ለማድረግ ደግሞ መተባበር ይኖርብናል። አክራሪነት፣ የራስን መውደድ፣ የሌላውን መጥላት፣ የኔ ብቻ ስንል ያንተ አይደለም ማለት፣ እንደዚህ አይነት ስሜቶች ለኢትዮጵያውያን አይበጁም። አሁንም በተባበረ መንፈስ ተጋግዘን የዚችን ሀገር ሕልውና ማስቀጠል ከሁላችን ይጠበቃል። ለማፍረስ ለማዳከም ያለው ጥረት ግን ሁለመናው የታወረ ሰው ካልሆነ በስተቀረ፣ ሁለመናው ታውሮ በመፍረስ ውስጥ ሲሳይ ያለ ይመስለው ግለሰብ ካልሆነ በስተቀረ ኢትዮጵያን በማፍረስ ኢትዮጵያውያን እንዋረዳለን እንጂ ጥቅም አናገኝም። እያንዳንዳችን ይህ ሀገር በተባበረ መንፈስ እንዲቀጥል ለማስቻል አብረን መስራት ይኖርብናል። ያንን ካደረግን መጪው ጊዜ ብሩህ ነው ብዬ አምናለሁ። አመሰግናለሁ። የሚቀጥለው ምርጫ ዴሞክራሲያዊ ሆኖ ማንም ቢመጣ ማንም ቢያሸንፍ የሁላችን ድል መሆኑን ኢህአዴግም አብርሃ ደስታም ሌሎቻችሁም ካመንና ይሄን ከሰራን በብዙ መንገድ አርአያ መሆን እንችላለን። ነገር ግን እስከ ምርጫ ዲሞክራሲ ብለን ምርጫው ሲደርስ የምናበላሽ ከሆነ ተመልሶ እኛ የምንጠራበት ቅድም የምናነሳው መልካም መልካሙ ሳይሆን መጥፎ ነገር ይሆናል። የኔ ፍላጎት የሚቀጥለው ምርጫ ፍጹም ዲሞክራሲያዊ እንዲሆን በተደጋጋሚ ብያቸዋለሁ። አብርሃ ደስታ ካሸነፍክ በ24 ሰዓት አቅፌ ያስረክብሃለሁ። ሳታሸንፍ አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ምክንያቱም ምክንያቱም አብርሃ ያልኩት አንተ ስላለ ነው እንጂ አንተ ብቻ ይመለከታል። ምክንያቱም ለምሳሌ አዲስ አበባ የሆነ ሺህ ሰብስቦ ባላደራ ካለ፣ ኦሮሚያም በቃ ይሄ ኦዲፒ የሚባል የእኛ መንግስት አይደለም፣ ፍላጎታችን ይሄን አይደለም፣ ባላደራ ነው፣ ተገንጥለናል ካለ ኢትዮጵያ አትኖርም። እንደዚህ አይነት ድራማ አያስፈልገንም። አንድ አመት ነው ምርጫ የቀረው። ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ የፈለገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጨዋታ ስለሚያስገባን ጥንቃቄ ያስፈልገዋል። የአዲስ አበባ ነዋሪዎች ከየትኛውም ብሔር ብትሆኑ አሁን ያለው መንግስት መልካም ነገር ሲሰራ ደግፉት፣ መልካም ነገር ካልሰራ ንቀፉት። ነቅፋችሁት ማረም ካልቻለ በድምፅ በምርጫ ጣሉት። ከዛ ውጭ ያለ ድራማ ተገቢ አይደለም። ወደማንፈልገው ነገር ያስገባናል። Plus የአዲስ አበባ ሰላምና ነጻነት ኦሮሚያም ሰላም ከሆነች፣ አማራም ሰላም ከሆነ፣ ደቡብ ትግራይም ሰላም ከሆኑ እንጂ አዲስ አበባ ብቻዋን የሆኑ አምባሳደሮች ሹማ የሰላም ባለቤት መሆን አትችልም። ምክንያቱም እዚህ ቡራዩ የሚባል አለ፣ ሰበታ፣ ሱሉልታ ምናምን የሚባል ነገር አለ።
የተወደዳችሁ የኢትዮጵያ ሕዝቦች፣ ለውጡ እንደ ውሃ ፈሳሽ እንደ እንግዳም ደራሽ የመጣ አልነበረም። ብዙዎች የሞቱለት፣ የተገረፉለት፣ የታሰሩለት፣ የተሰደዱበት፣ ያለቀሱበት፣ የጸለዩበት የሁላችን ድምር እንጂ የጥቂት ግለሰቦችም አልነበረም። ያለኔ ኢትዮጵያ፣ ያለኔ ኢትዮጵያውያን መኖር ትችላላችሁ። እኔ ግን ያለ እናንተ ምንምና የማልረባ ነኝ። ኢትዮጵያዊነት ዘመም ካለበት ቀና እናድርገው የሚለውን ፕሮጀክት አብረን ስንጀምር ኢትዮጵያዊነት ታክቲክ ወይም ቴክኒክ መሆን አይችልም። ኢትዮጵያዊነት የማይቆራረጥ ፏፏቴ፣ የማይፈረካከስ አለት፣ የነበረ የሚኖር ድንቅ ምስጢር መሆኑን በመገንዘብ ጭምር ነው። ሁሌም እንደምለው አሁንም ኢትዮጵያ የነበራትን ታሪክ አድሳ ለአፍሪካና ለዓለም ምሳሌ ሆና ያበበ ፍሬዋን አፍሪካውያንን በመመገብ አርአያ መሆኗን እንደምትቀጥል በታላቅ ኩራት ልገልጽላችሁ እፈልጋለሁ። ዲያስፖራዎች የጀመራችሁት አገራችሁን የመርዳት፣ ለሀገራችሁ የመቆም፣ በአንድ አዳራሽና ስታዲየም መሰባሰብ በሁኔታዎች እንዳይቀያየር ስሜታችሁን ገዝታችሁ ኢትዮጵያን አግዝፋችሁ ተደምረን በውጭና በአገር ውስጥ ያለን ዜጎች እቺን ታላቅ አገር መልሰን ታላቅ እንድናደርግ በትህትና እለምናችኋለሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።